በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ውድ ቤተሰቦቼ በአገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ ቁም ነገር አዘል ቪዲዮዎችን የሚያነቃቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያጠነክሩ ቪዲዮዎችን ይዤላችሁ ቀርቤያለሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like፣ share ማድረጋችሁን አትርሱ። በቀጥታ ወደ ዛሬው ትምህርታችን እንሄዳለን።
ሰው ባወቀ ቁጥር ትሁት መሆን አለበት። ራሱን ዝቅ ማድረግ አለበት። አባቶቹን ማክበር አለበት። በእድሜ የሚልቁትን ማክበር አለበት። በእውቀት ልትሻሉ ትችሉ ይሆናል። በሕይወት በ experience ደግሞ አባቶች ከኛ የላቀ ልምድ እና መንፈሳዊ ሕይወት አላቸው። ስለዚህ ባወቅን ቁጥር አለማወቃችንን ነው መረዳት ያለብን እንጂ ይሄ የእውቀት ፍጻሜ እንዳልሆነ መረዳት ያስፈልጋል። በነገራችን ላይ እውቀት ፍጻሜ የለውም። የእውቀት መጨረሻ ሞት ነው። እስከ ሞት ድረስ ያለው ሁሉ የሕይወት ዘመን እውቀትና ትምህርት ነው። ትምህርት አይቆምም። መማርን ያቆመ ሰው መኖርን ያቆመ ሰው ነው። ስለዚህ ትምህርት በቀለም ብቻ ሳይሆን በሕይወትም በኑሮም በአርአያነትም ይገኛል። ከሕፃንነት ጀምሮ እስከ አዋቂነት ብሎም እስከ እርግና ድረስ ያለው ጉዞ የእውቀት ጉዞ ነው እና እውቀት የሚቀበረው አይቀበርም እንጂ የሚቀበረው በመቃብር ነው። ሰውየው መኖር ሲያቆም የሚገበየው እውቀት ያቆማል ማለት ነው እንጂ ጥሎት የሚያልፈው አሻራም ዘመን ተሻጋሪ ሊሆን ይችላል። ልክ እንደዚሁ እና በአጠቃላይ እውነቱን ለመናገር ለዚህ ዘመን ለዚህ ጊዜ እንዲህ አይነቱ ስልጠና እጅግ በጣም አስፈላጊ ነው። ወጣቶች ትልቅ ኃላፊነት አለብን። ይችን ቤተ ክርስቲያን ከተለያዩ ፈተናዎች ሁሉ የመታደግና በማስተዋል በጥበብ ስሜታዊ በመሆን አይደለም፣ በማስተዋል በሃይማኖት ቤተ ክርስቲያናችንን ልንጠብቅ ይገባል።
እና አንድ የቤተ ክርስቲያን ሊቅ ምን ይላል? ፈሪሳዊው ራሱን ያያል አለ። ቀራጩ ግን በትህትናው በኩል አልፎ እግዚአብሔርን ያየዋል። አያችሁ፣ አንገቱን ደፍቶ ራሱን ኃጢአተኛ ስላለ እግዚአብሔር ትሑታንን ስለሚወድ እንዳለው ቅዱስ ያዕቆብ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ምን ይሰጣል አለ? ጸጋን ይሰጣል አለ። ስለዚህ ለዚህ ቀራጭ ጸጋ ሰጠው። ምን ሰጠው? የጸሎት ጸጋ ሰጠው። አሁን ቀላል ይመስላችኋል። በቤተ ክርስቲያን ትምህርት መሰረት እውነተኛ ጸሎት የሚባለው መንፈስ ቅዱስ እንድንናገረው የሚፈቅደው ነው። ማን የሚናገረው ነው አልኳችሁ? መንፈስ ቅዱስ። ሮሜ ምዕራፍ 8 ቁጥር 28 ላይ መንፈስ ቅዱስ ራሱ ይቃትትልናል ይላል። ያን ሰዎች ለሌላ ይመስላቸዋል። ሕገ እግዚአብሔር ጠብቀው በትህትና የሚኖሩ ሰዎች ዳዊት ባይደግሙ፣ ውዳሴ ማርያም፣ መልካም ማርያም ባያደርሱ፣ በእነሱ ውስጥ መንፈስ ቅዱስ ስለእነሱ ጸሎት ያቀርባል፣ የሚናገሩትን ይሰጣቸዋል ማለት ነው። ስለዚህ ነው ይሄ ሰውዬ አምላኬ ሆይ እኔን ኃጢአተኛውን ይቅር በለኝ የሚለውን የሰጠው መንፈስ ቅዱስ ነው። ይህ የሚያድን ጸሎት ነው። ታውቃላችሁ ዛሬ እግዚኦ መሐረነ ክርስቶስ ይቅር በለኝ እኔን እግዚኦ መሐረነ ክርስቶስ ከዚህ ጸሎት የወጣ ነው። በነገራችን ላይ አይታችሁ እንደሆነ ጌታ ለምሳሌ በጣም በመንፈስ ቅዱስ የተሰጡ ጸሎቶችን የምንጠብቃቸው ለዚያ ነው። በቀኝ የተሰቀለውን ሽፍታ በመጨረሻዋ ቅጽበት በዚያች ትህትናው ጌታ ሆይ በመንግስት በመጣ ጊዜ ምን አድርገኝ አለ አስብ። ይቺ የሽፍታው አይደለችም፣ የመንፈስ ቅዱስ ናት። የዚህም ቀራጭ የእሱ አይደለችም፣ የመንፈስ ቅዱስ ናት። ስለዚህ የመንፈስ ቅዱስ ስለሆነ ቤተ ክርስቲያን ሁለቱንም አምጥታ ቅዳሴያችን ውስጥ አስገባቻቸው። ይኸው ተዘከረነ እግዚኦ ውስተ መንግሥትከ እንላለን። ለምን? ጸሎቱ የሽፍታው የአእምሮ ጭማቂ አይደለም። ከትህትናውና ራሱን ከመውቀሱ የተነሳ በእርሱ መንፈስ ቅዱስ የሰጠው ጸሎት ነው። እግዚአብሔር መንፈስ ቅዱስ የምንጸለየውን ይስጠን። ለዚህ ነው ክርስቲያኖች፣ ኦርቶዶክስ ክርስቲያኖች ዳዊት የምንደግመው ውዳሴ ማርያም፣ ይሄ ውዳሴ አምላክን የመሰለ ቅዳሴን የመሰለ ሰዓታቱን የመሰለ ኪዳኑን ትምህርተ ቦታን የመሰለ የምንጸለየው እውነተኛ ጸሎት ማለት መንፈስ ቅዱስ የገለጸው ጸሎተ ነቢያትን የምንደግመው፣ ጸሎተ ማርያም ሁል ጊዜ የምንደግመው። ምክንያቱም በመንፈስ ቅዱስ የሰዎች ታበዮ ነፍሴ የእመቤታችን የአእምሯ ውጤት አይደለም። በእሷ ያደረ መንፈስ ቅዱስ እንድጸልየው ያደረገ። ስለዚህ ክርስቲያኖች እውነተኛ ጸሎት ማለት ከመንፈስ ቅዱስ የሚገኝ ማለት ነው። እኛ መንፈስ ቅዱስን እንዳያድርብን በኃጢአታችን ስላባረር ነው ያደረባቸው ጸሎት ሰዎች የጸለዩትን ጸሎት የምንጸለየው ለዚያ ነው። ባያድርብን እንኳን ብናፈናቀለው ብናባረረው እንኳን እሱ ያደረባቸው የገለጸላቸው ጸሎት መጸለይ። እግዚአብሔር ይህን ጸሎት አጥብቀን ለመያዝ ያብቃን። በእውነቱ ይህን አጥብቀን ከልብ ሆነን ከጸለየው ነው ጸሎቱ የመንፈስ ቅዱስ ስለሆነ የራሱ የእግዚአብሔር ስለሆነ ይሰማናል። ክርስቲያኖች
መንፈስ ብዙ ጊዜ ጸልየንም ከኛ ደንግጦ ይሄዳል። ገና ልንጸልይ ስንዘጋጅ ራሱ ከኛ ሸሽቶ ይሄዳል። ግን አስተማማኝ አይደለም። ለምን ስንጸልይ የሚሸሽ ከሆነ ሳንጸልይ ደግሞ ይቀርባል ማለት ነው። ማቴዎስ ወንጌል ምዕራፍ 12 ቁጥር 44 ላይ አንድ መንፈስ ከሰው ከወጣ በኋላ ተመልሶ ይመጣል ስለሚል ማለት ነው። ኢየሱስም ማርቆስ 9 ላይ ደግመህም እንዳትመጣበት ውጣ አንተ ደንቆሮና ዲዳ መንፈስ ሲለው ደግሞ የሚመጣ መንፈስ ስላለ ነው ደግመህ እንዳትመጣበት ያለው። ስለዚህ ልትጸልይ ስትንበረከክ አንተ እንዳታቃጥለው ቀድሞ የሚወጣል። ልክ ሌባ ልትይዘው ስትል ሮጦ እንደሚያመልጥ ሁሉ አንተም ልትጸልይ ስትል ቀድሞ ወጥቶ እንዳልቃጠል ብሎ ሽንት ቤት፣ አመድ ላይ፣ ጓሮ፣ ቆሻሻ ነገር ላይ፣ ያልታጠቡ ልብሶች ላይ ምናምን የመደበቅ ባህሪ ያለው ንጹህ ስላልሆነ ቆሻሻ ስለሆነ ባህሪው ማለት ነው። ቤት ውስጥ አቴቴ ጨሌ ካለ አመድ የሚደፋበት ቦታ ምናምን ካለ ይደበቃል። ልክ ጸሎትን ስጨርስ ደግሞ ቀስ ብሎ መጥቶ ደግሞ ይገባና ያዝ እንግዲህ ይላል። ስለዚህ ብዙ ጊዜ ከጸለይን በኋላ ልክ እንደ ጸለይነው ማንነታችን እንዳንኖር የተበላሸ የሆነ ደስ ማይል ህይወት እንድኖር የሚያደርገውም ይሄ ነው። ገባ ወጣ ይባላል። ያን መንፈስ ደግሞ ብዙ ጊዜ ፈሪ መንፈስ ነው። የጓደኛ ሲሆን፣ የሚስጥር መተት ሲሆን፣ እንዳይጋለጥ የሚፈራ መንፈስ ሲሆን ወጣ ገባ ወጣ ገባ እያለ ነው የሚኖረው። ከተጋለጠ እገሊት ነኝ ብሎ ከጮኸ ወይም እገሌ ነኝ ብሎ ከጮኸ ያ ሰው ይዋረዳል። መንፈሱ የሰዎቹን ባህሪ ነው። ወይኔ እንዳልዋረድ አንድ ቀን ከተያዝኩኝ ግን አለቀልኝ የሚል ሰው ከሆነ ያው መንፈስም ልክ እንደዛው ነው አንተ ውስጥ የሚደበቀው እና ለጸሎት ስትንበረከክም መንፈስ ይወጣል።
አሁን በአሁኑ ዘመን ያለው ትውልድ ለምንድን ነው ተስፋ ቶሎ የሚቆርጠው? ስለማይጸልይ ነው። ተስፋ ይቆርጣል ዝም ብሎ። ከዛ በኋላ በቀላሉ ቅጠል አኛኪ ይሆናል። ምንድን ነው ስራ የለም ይላል። በቃ መጀመሪያ መጸለይና እድሉን እግዚአብሔር እንዲሰጠው መጸለይ። በውስጡ ያለው መንፈስ እኮ አምክኖታል። መች ተዋጋው? የእድሉን የሚዋጋውን ኃይል መች ተዋግቶት ነው? ስራ የለም ተምር ያለው ግን ስራ የለም ይላል። ከእግዚአብሔር ጋር መች ተማርከው ታዲያ? የተማርከው ቅድመ አያትህ ዝንጀሮ ከሚል አስተማሪ ነው የተማርከው። የፈጠረህን የሚነግርህ አይደለም እኮ፣ ያልፈጠረህን የሚያወራልህ አስተማሪ ፊት ነው የተማርከው። ስለዚህ ስራውን ከየት ይፈጥርልሃል? በቃ ያው ቅድመ አያቶች ዝንጀሮ ነው እያልክ ከኋላ ጭራ እየዳበስክ በቃ ዝንጀሮ ሆነን ነው የኖርነው እኮ። የዚህ አይነት ባህሪያት ነው። ተፈጥሯዊ ስጦታዎችን ከምስጋና አምላክ ኃይል ጋር አንጻር ልናገናኘው እንኳ አልቻልንም። ስለዚህ ከእግዚአብሔር ያለን እድል በክፉዎች ላይ የተመሰረተ እየሆነ መጣ እና የመልካም ነገር ጠላት የሆነው ክፉ ኃይል መንፈሳዊ ጉዞህን ማድከም ብቻ አይደለም፣ እድልህንም እንደዚሁ ያደክማል። ሰዎችም ያንተን እድል የተቃና እንዳይሆን ምኞታቸው ነው።
እኔ እኮ መጸለይ እፈልጋለሁ፣ በእውነት በጣም ነው የምፈልገው፣ ግን አልችልም ይላል። ግን አልችልም፣ በቃ ሳምንት እንደጸለይኩ በቃ ያቋርጠኛል የሆነ ነገር እኔ አላውቅም ይላል። ብላችሁ አታውቁ? እኔ እኮ መጾም በጣም ነው የምፈልገው ይላል። እሺ ዮሐንስ አፈወርቅ የሚለውን ንገራቸው። ኢትበል እፈቅድ ባሕቲቱ፣ እወዳለሁ ብቻ አትበል። እስኪ በሉ አንድ ጊዜ እወዳለሁ ብቻ። እሺ አሁን አንድ ጊዜ ምሳ እወዳለሁ በሉ። ጠገባችሁ? እወዳለሁ ብቻ ነው ያልከው። ምን ማድረግ አለብህ? ምግብ ወዳለበት መሄድ አለብህ ማለት ነው። አንድ ሰው ወታደር መሆን እፈልጋለሁ ብሎ ስፖርት ሳይሰራ ቢተኛ እወዳለሁ ቢል መሆን ይችላል አይችልም? እኔ ሹፌር መሆን እፈልጋለሁ እና መንጃ ፈቃድ ተለማመድ። No፣ ሹፌር አይሆንም የሰውዬ። እኔ ምርት እፈልጋለሁ እና ቆፍር፣ አይ ብርድ ይመታኛል። እንዴ የምንፈልገው ኖሮ ለምንፈልገው ነገር ደግሞ ዋጋ መክፈል የማንችል ሆነን ዋጋ ማምጣት አንችልም። አንድን ነገር ለፈለጋችሁት ነገር ዋጋ እንደምትከፍሉ እርግጠኞቹ ነው። ዋጋ የከፈልንለት ነገር ነው ክርስትና ማለት። ክርስትና ማለት ክርስቶስ የሚወደውን ነገር መርጠህ መስራትና ለዚያ ደግሞ ዋጋ መክፈል ነው። የምንከፍለው ነገር ደግሞ ምንድነው? ፍላጎት ነው። ስለዚህ ዋጋ መክፈል አለብን። እወዳለሁ ብቻ አትበል። ስለዚህ ፈንቅለህ የያዘህን ነገር ቆርጠህ ውጣ ለማለት ነው። ከዚህ እንሂድ። ከተስፋ መቁረጥ ውጡ፣ ከውድቀት ውጡ፣ ካለማወቅ እንዴ ቅድም ረስታችሁብኝ ነው እንዴ? ከድንቁርና ውጡ አላልኳችሁም? እሺ ሙዚቃን የፈለሰፍ የሙዚቃ መሳሪያዎችን በደንብ አድርጎ የፈለሰፈው ሰው ማን የሚባለው? ቤትሆቨን ነው? ሞዛርት ነው? ሞዛርት። በጣም ጎበዞች። እስቲ ሞዛርትን የምታውቁት አውጡ። ሞዛርትን የምታውቁት ነው እኮ ያልኩኝ። በአካል አላልኩም፣ በታሪክ አውጡ። አትፍሩ፣ ምንም ነገር የለም። አውጡት ሞዛርትን የምታውቁት በቃ እሺ፣ ባታወጡም ሁላችሁም እሺ። ስምንተኛውን የድጓ መምህር የሚያውቅ ከቅዱስ ያሬድ ጀምሮ እሺ፣ የማያውቅ አያደል? ይኸው ከዚህ ተነሱ በሉ። ከዚህ መነሳት አለባችሁ። የማይጠቅማችሁን ታሪክ እየሸመደዳችሁ የኢትዮጵያን ታሪክ አታውቁም፣ የቤተክርስቲያን ታሪክ አታውቁም። ስምንተኛው የድጓ መምህር ማን ይባላል? አባ ጊዮርጊስ ዘጋስጫ ይባላል። እሺ፣ ዓለምን የዞረው ሰውዬ ማን ይባላል? በሉ ንገሩ እንጂ እስቲ የሚያውቀው ማጅላን። እሺ እሺ፣ በ425 ዓመተ ምህረት በዓለም አቀፍ የቤተክርስቲያን ጉባኤ ንስጥሮስን ተከራክሮ የረታው የቤተክርስቲያን ሊቅ ማን ይባላል?
እያስተዋላችሁ እያስተዋላችሁ።
እሺ፣ የምታውቁት እጃችሁን አውጡ። ጥቂት ሰዎች፣ አንድ 10። ተመስገን ነው። ተመስገን ማን ነው? ቅዱስ አትናቴዎስ አይደል? ቅዱስ አትናቴዎስ አይደለም? ቅዱስ ቄርሎስ ነው። ቅዱስ ቄርሎስ ነው። እሺ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ቅዱስ አትናቴዎስ 325 ዓመተ ምህረት አርዮስን ተከራክሮ የረታው ነው። ሸውጃችሁ ነው እኮ። ከቃሉ ጋር ናችሁ። ስለዚህ አሁን የምነግራችሁ ታሪክ ማወቅ አለብን። እስኪ ከዚህ እንሂድ በሉ በሉ ተነሱ በሉ። እሺ ከዚህ እንሂድ። ከምን? ከድንቁርና፣ ታሪክ ካለማወቅ፣ ስርዓት ካለማወቅ፣ ሀገርን ካለማወቅ፣ በቃ አጠቃላይ ክርስትናን ካለማወቅ፣ ለምን እንደተፈጠርን ካለማወቅ ተነሱ በሉ። አቤት።
ለዲያብሎስ የፈቀድከውን ለገብርኤል ስትከለክል አታፍርም? የቅዱሳንን ጸሎት የምእመናንን ጸሎት በመሠዊያው አጠገብ ቆሞ የሚያሳርገው የእግዚአብሔር መልአክ ነው። ከየት አምጥተው ነው ኢየሱስ ክርስቶስ ጸሎት አሳራጊ ነው የሚሉት ካላችሁኝ፣ እሱ ሌላ ኢየሱስ ነው የሚያወሩት። መልአክ ነው እኮ እያሉን ነው። ታውቃላችሁ። አንተ የሚያግዝህን አትፈልግምን? አንቺ የሚረዳሽ አያስፈልግሽምን? ይሄ ትውልድ ምን እያለ ነው? መዳንን ይወርስ ዘንድ ለማገዝ እልክልሃለሁ እያለ አትላክልኝ፣ እኔ አልፈልግም ድኛለሁ የሚል ትውልድ ከየት የመጣ ነው? አስታውሳለሁ። ይህንን ጥቅስ አንስተን በጥንቱ ጊዜ ከሌላ ቤተ እምነት ካለ ሰው ጋር ስንወያይ የበለሱ ባለቤት ማን ነው አለው። እሱማ እግዚአብሔር ነው አለ። በለሱስ እሺ ማን ነው? ያ የወይን ግንድስ እሺ ማን ነው አለው። እሱማ ኢየሱስ ነው አለ። እንዴ ይቆረጥ የምትለው ኢየሱስን ነው ስንለው ድንግጥ አለ። እኔ ሕፃናትን በሰንበት ትምህርት ቤት ልጅ ሆኜ ሳስተምር አንድ ጥያቄ ስንጠይቃቸው ሁሉም እጃቸውን ያወጣሉ ሕፃናቱ በሙሉ። እሺ ሚሚዬ ብዬ መርጬ ስጠይቃት አላውቀውም ትለኛለች። ለካ አላውቀውም ለማለት ነው እጇን ያወጣችው። እዛ እንደውም ሐዋርያው ቅዱስ ጳውሎስ ገላትያ መልእክት ላይ ዓለም ለእኔ ከተሰቀለበት እኔም ለዓለም ከተሰቀልኩበት ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ይላል። እና ይህንን ያዘና አንድ ጩልሌ ደግሞ አንተ ጳውሎስ ለዓለም ተሰቅሏል እንዴ አለው አንዱ ፕሮቴስታንት። ደነገጠ። እኔም ለዓለም ከተሰቀልኩበት ይላል፣ ዓለም ለእኔ ከተሰቀለበት ይላል። ጳውሎስ ለዓለም ተሰቅሏል እንዴ ብሎ ጠየቀው አውቆ። ዓለም በእኔ ዘንድ ሙት ናት ማለቱ ነው ጳውሎስ። አጀሬ ምንም ላንብበው አነበበው። ወደ ላይ ሂድ፣ ወደ ታች ውረድ፣ ኑረ ወረድ። ከዛ ምን አለ? በጣም ያሳዝናል። ጳውሎስ ጋና ዛሬ ሳተ አይልም። ወገኖቼ ምንም ማለት ነው ብሎ እንኳን መጠየቅ የለም።
አንደኛ ያው መቅደስ የለም ብለዋል። መቅደስ አለ። ክርስቶስ እውቅና ሰጠው ብለናል። ይህ የአባቴ ቤት ነው ብሎ እውቅና ሰጠው። በጣም በሚደንቅ ሁኔታ ምንድን ነው የሚለው? ሰሎሞን ቤቱን ሰርቶ ከጨረሰ በኋላ እግዚአብሔር ይህ ቤት ዓይኔም ልቤም ጆሮዬም በዚህ ይሆናል ይላል። ከዛ በኋላ ደግሞ እንደገና ከባቢሎን ምርኮ በኋላ ዘሩባቤል ነው ሁለተኛው መቅደስ የሰራው። ሁለተኛው መቅደስ ሲሰራ እግዚአብሔር መልሶ ምን አለ ለዘሩባቤል? የኋለኛው ቤት ክብር ከፊተኛው ቤት ክብር ይበልጣል ብሎ በክብር ከፍ አደረገው። ይሄ መተርጉማን ይህን ሲያብራሩ ምን ይላሉ? ምንድን ነው ሰሎሞን ከሰራው መቅደስ የሚቀርበው መስዋዕተ ኦሪት ነው፣ የተሰራው ህንፃ ነው። በምን በህንፃ ልኬት ነው ይበልጣል በክብር ያለው የሚለው ሲተረጎም አይደለም። ክርስቶስ በስጋ ሲገለጥ በ12 ዓመቱ ሉቃስ ወንጌል ምዕራፍ 2 እንደምናነበው ጠፍታበት እናቱ ስትፈልገው መቅደስ ነው ያገኘው። ያንን ትንቢት ነው የተመለከተው እግዚአብሔር ኋላ በአካል የሚገባበት ስለሆነ ክርስቶስ መቅደሱን አክብሮታል። ቤቴ ብሎ ነው የጸሎት ቤት ይባላል ብሎ እውቅና ሰጠው እንጂ ክርስቶስ መቅደስ አያስፈልግም አንድም ቦታ አልነገረንም አላለንም። ይሄ ትምህርት የሉተር ሐሳብ ነው፣ አዲስ ትምህርት ነው። የቤተ ክርስቲያን ከተጓዘች ከ1600 ዓመት በኋላ የመጣ ትምህርት ነው። አንደኛ። ሁለተኛ መስዋዕት፣ ሌላ መስዋዕት የለም። ቅድም አሁን ድጋሚ ያቀርባል፣ እንደውም ድጋሚ ያቀርባል የሚለው ፕሮቴስታንቱ ነው። እኛ ጋር ሌላ መስዋዕት የለም። አንድ ጊዜ ለዘላለም ያቀረበው መስዋዕት ነው። ያ መስዋዕት ግን አንድ ቀን ብቻ። ለምሳሌ ዛቲ ዕለት ሚ መጠን ግርምት ዛቲ ዕለት ወጽብት ዛቲ ሰዓት ይላል ቄሱ። ይቺ ቀን እንደምን የምታስፈራ ናት። ለምንድን ነው እንዲህ የሚለው? ያቺ ዕለት ቀራንዮ ናት። ክርስቶስ ነው ያቀረበው፣ ፍጡር ያቀረበው መስዋዕት አይደለም። ፍጡር ቢሆን already ብሌት አለው፣ ተበላሽቷል። ፍጡር ያላቀረበው መስዋዕት ስለሆነ ልክ ቅዳሴ ስንገባ ቄሱ ቀጥታ ይዞን የሚሄደው እዛ ቀራንዮ ጋር ነው። መስዋዕቱ ራሱ ክርስቶስ ነው፣ ሌላ የለም። ዮሐንስ አፈወርቅም የነገረን ይሄን ነው። የምትመለከተው መስዋዕት ሌላ እንዳይመስልህ ነው የሚለው ዮሐንስ አፈወርቅ ሶስተኛው ክፍለ ዘመን የነበረ ሊቅ ነው። ሌላ አይደለም፣ ራሱ ያው ክርስቶስ ያቀረበው ነው። እንደውም በብዙ ስንዴ በብዙ ስፍራ ተበትኖ በአንድ የህይወት መሶብ እንደሚቀርብ ሁሉ ልክ እንደዚህ ባለ መንገድ የተበተነችው ቤተክርስቲያን አንድ መስዋዕት ታቀርባለች። የማይደገም የማይለወጥ የሚያቀርበው ክርስቶስ ነው። ይሄ መስዋዕት ይቀርባል። ልዑል በሰው እጅ በሰራው መቅደስ አይኖርም የሚለው ስለ ባህሪው ነው። እውነት ነው። ከእግዚአብሔር ባህሪ የተነሳ የሚበቃው ስፍራ የለም። ከፍቅሩ የተነሳ ግን በረትም አድሮ አይተነዋል። ስለዚህ እስጢፋኖስ እንዲህ ብሎ ነግሯችሁ ከሆነ እንግዲህ ወደኋላ ሄድ ብሎ እስጢፋኖስን መጠየቅ ነው። እስጢፋኖስ ግን አይልም። ክርስቶስ አድሮበት ገብቶ እያየ ነው እና እንኳን አይደለም በበረትም አድሯል። ከባህሪው የተነሳ ለእግዚአብሔር የሚበቃው ስፍራም ቦታም የለም። ከፍቅሩ የተነሳ ግን በመካከላችሁ አድር ዘንድ መቅደስ ስሩልኝ ያለ የብሉይ ኪዳኑ እግዚአብሔር ሌላ አይደለም። ይሄ ግኖስቲካዊ ሐሳብ ነው። እንደውም እዚያ አድርበታለሁ ያለ እግዚአብሔር እዚህ አይ no አይመጥነኝም ካለ በብሉይ ኪዳን ዘመን ተሳስቷል ወደሚል አይነት አደገኛ ክህደት ነው የሚወስደን። ይሄ ግኖስቲኮቹ የሚያስቡት ነው። የብሉይ ኪዳን አምላክ ሌላ ነው፣ የአዲስ ሌላ ነው። በብሉይ ኪዳን ዘመን በሰው እጅ በሰራው መቅደስ አላድርም ብሏል እኮ በብሉይ ኪዳን እግዚአብሔር ግን ደግሞ መልሶ በመካከላችሁ አድር ዘንድ መቅደስ ስሩልኝ ብሏል። የምትሰሩልኝ ቤት እንደምን ያለ ነው ብሏል። አዎ፣ ስለዚህ ስሩልኝ ደግሞ ብሏል። ይሄ ከፍቅሩ የተነሳ ቤተክርስቲያን እንዲህ ባለ መንገድ ነው የምታስተምረው። አሁን የምትሰራው መቅደስ ይመጥነዋል ሳይሆን ከፍቅሩ የተነሳ በመካከላችን ያድራል ነው። ይሄ ደግሞ የስነ ፍጥረትን መልካምነትና በእግዚአብሔር ተፈጥሮ መልካም እንደሆነ የምታሳይበትም ሌላኛው ሐዋርያዊ መንገዷ ነው ቤተክርስቲያን። ስለዚህ ይሄንን በደንብ ማሰብና ማስተዋል ይገባል። ሌላው ግን ክህነት ጋሪዮሻዊ ስልጣን አይደለም። እንዲህ ነው የሚለው ቅዱስ ጳውሎስ፣ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለሁሉና ለራሳችሁ ተጠንቀቁ። መንጋን መጠበቅ ለሁሉ የተቀበለ ይሄ ትዕቢትም ጭምር ነው። ልክ አይደለም። እሱ ክህነት ስልጣን የተቀበሉ አሉ፣ በምእመንነት የሚኖሩ አሉ። ቅድም እንደተነገረው ሁሉም ካህናት ናቸው። ራሳቸውን ሕይወታቸውን ለክርስቶስ የሚያቀርቡ ካህናት ናቸው። ለራሳቸው ካህናት ናቸው። ነገር ግን በቤተ መቅደሱ የሚፈጸሙ ምስጢራትን ግን ክርስቶስ ራሱ ለይቶ 12ቱን መርጧል። ሐዋርያትም እየለዩ መርጠዋል። በይሁዳ ምትክ ማትያስ ተተክቷል። ከዚያ በኋላም ባለው ሁኔታ ቅድም እንዳልነው ከነቢይነት ከመምህርነት ሳውል ተጠርቶ ለዚህ ለተለየ ስራ ተመርጧል። እጅ ተጭኖበታል። ስለዚህ በተለየ መንገድ የሚያገለግሉ ካህናት አሉ። ይሄ በሐዋርያት ዘመን ብቻ አይደለም፣ ሐዋርያትን የተቀበሉ ሐዋርያን አበውም የኖሩበት ነው። ይህንን የ Church Fathers Commentary ን ገብቶ መመልከት ይቻላል። ጥንታዊቱ ቤተክርስቲያን የኖረችበት ነው። ኋላ ሉተር ያመጣው ሀሳብ እንጂ ክህነት የተኖረበት ነው። ክርስቶስ አካሉ ናት ቤተክርስቲያን፣ ክህነቱንም ጭምር ነው ለቤተክርስቲያን የሰጣት። ቤተክርስቲያን ትገለገልበታለች።
አንድ ንጉሥ ይገርማቸዋል። እግዚአብሔርን እቀበላለሁ ግን ክርስትና ይከብደኛል ይላል። ስታስቡት አምላክ እንዴት ወርዶ ሰው ይሆናል? እንደኛ መሬት ላይ እየሄደ አይ እኛን ለማዳን ነው ሲሉት፣ አይ በፍጹም፣ አይ በፍጹም እንዲህ ወርዶ የማይሆን ነገር ነው ይላል። በኋላ አንድ የበቁ አባት መጡና ከቤቱ እንግዲህ እግዚአብሔር ገልጦላቸው ነው ሊያስተምሩት ነው።
አናገሩት። ምን አሉት? በኋላ ስለ አምላክ ሰው መሆን ሲነግሩት እኛን ለማዳን ነው ሲሉት አልሰማቸው። መጨረሻ ላይ ቤተ መንግስቱ ውስጥ መራመድ ጀመሩ፣ walk ማድረግ ጀመሩ። ይሄዱ እያለ አንድ ወንዝ ቤተ መንግስቱ ውስጥ አለ። እዛ ዳርቻ ደረሱ። ከኋላ ከኋላ የንጉሱን አልጋ ወራሽ ልዑሉን አቅፋ አንዲት ሴት ደንገጡር ትከተላለች። ከዚያ ልክ እዛ ወንዝ ጋር ሲደርሱ እኚህ ባህታዊ ዞር አሉና ይሄ ያንተ ልጅ ነው አሉ። አዎ ልጄ ነው አባቴ ባርኩልኝ አለ። እሺ ብለው ሕፃኑን ተቀበሉትና ግንባሩን ስመው ወንዝ ውስጥ ጨመሩት። እየሰማችሁ ነው? ደንገጣቱ እንዴ? አጠመቁት እኮ አይደለም ያልኩት። ወንዙ ሰጠመ። ንጉሱ ደንግጦ አክሊሉን ወደዛ ወርውሮ ካባውን ወርውሮ ዘሎ ገባ ወንዝ ውስጥ፣ ቆሻሻ የሚሸት ወንዝ ውስጥ ገብቶ ዋኝቶ አወጣው ልጁ። ሲያወጣው ግን የልጁ ሕይወት አልፏል። ይህን ጊዜ እኛ አባት ብቃት ስለነበራቸው ጸልየው ልጁን ከሞት አስነሱት። በመሞቱ ቢደነግጥም መመለሱን ሲያይ ተረጋጋ። ቁጣም ደስታም ተቀላቀለበት። ከዚያ ምን ማድረጎት ነው? ለምን እንደዚህ ያደረጉ አላቸው። አይ የኔን ተወውና አንተ ንጉሥ ነህ፣ የተከበርክ ነህ። ይሄ ወንዝ በጣም የሚሸት ነው። ልብሰ መንግስትን ወዲያ ጥለ ዘውድህን አውርደ ዘለ ወንዙ ስለምንድን ነው የገባኸው አሉት። ለምንድን ነው የገባው? ልጄን ለማዳን ነው አለ። እግዚአብሔር እኛ ልጆቹን ለማዳን ሰው ሆነ ስትባል እንዲህ የምትከነከነው ለምንድን ነው አሉት። የእነሱን ጥበብ ያደለ።
በመጨረሻም እንግዲህ በዛሬው ትምህርታችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ በሌሎች ቪዲዮዎች በሌሎች ትምህርቶች እስከምንገናኝ ድረስ የቅዱሳን አምላክ ሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን እላለሁኝ። እንበርታ፣ እንጠንክር። እግዚአብሔር አምላካችን ከሁላችን ጋር ይሁን። ይቆየን። አሜን።